السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين إمام الأنبياء والمتقين وعلى آله وأصحابه أجمعين. መርሐባ። በባለፈው ደርሳችን የኢላህያትን የዓቂዳ ክፍል በተወሰነ መልኩ ለመጀመር ሞክረናል። የመጀመሪያ አንድ ሙከለፍ በሆነ ባሪያ ላይ ምንድነው ግዴታ የሚሆነው የሚለውን ለማየት ሞክረናል። ከዛ ደግሞ ማዕሪፋ ሲባል ምን ማለት ነው? ምን ምን መሟላት አለበት አንድ ሰው ዓሪፍ ነው እንዲባል፣ አዋቂ ነው ወይም ደግሞ በትክክል የሚፈለግበትን ግዳጅ ተወጥቷል እንዲባል፣ እንግዲህ ማዕሪፋ የመጀመሪያ ግዴታው ነው ብለናል ለአንድ ሙከለፍ። ያንን ተወጥቷል የምንለው በምን መልኩ ነው የሚለውን ኢንሻአላህ በቻልነው አቅም ለማየት ሞክረናል። ከዛ በኋላ ግጥሙ ላይ እንደምንመለከተው ይሄ የመጀመሪያው ቤት ጋር በተያያዘ ነው። ምን የሚለው? وبعد فاعلم بوجوب المعرفة፣ ማዕሪፋ ግዴታ እንደሆነ እወቅ፣ በማዕሪፋ ግዴታ ያኒ ማዕሪፋን ግዴታነት እወቅ ብለው ባስቀመጡት ቤት ላይ። ከዛ በኋላ ግን ምን አሉ? من واجب لله 20 صفة አሉ። من واجب لله። እንግዲህ ዛሬ ከዚህ ጋር ተያያዥነት ያለውን ኢንሻአላህ እናያለን። ለአላህ ዋጅብ ከሆኑት ውስጥ፣ ዋጅብ ማለት ያኒ ሳቢት ማለት ነው። بوجوب المعرفة ያለችው ውጁብ እዛ ላይ ያለው ዋጅብነትና من واجب لله ካለው እዚህ ሁለተኛው ከፊሉ ቤት ላይ የተጠቀሰው የተለያየ ሀሳብ ነው ያላቸው። የመጀመሪያው ዋጅብ ሸርዒ ነው ብለናል። ዋጅብ ሸርዒ ልክ ሰላት ዋጅብ ነች እንደምንለው፣ ዘካ ዋጅብ ነው እንደምንለው፣ እንደዚህ እንደምናስቀምጠው ወይም ግዴታ ነው እንደምንለው፣ ፈርድ ነው እንደምንለው። ሁለተኛው ግን ዋጅብ ዓቅሊ ነው። ዋጅብ ዓቅሊ ነው። አሁን እዚህ ጋር ያስቀመጡልንን እንመልከት። በአእምሮ ህግ ዋጅብ የሆነ ማለት ነው። ዋጅብ ተብሎ የሚጠራ ሸርሕ የሚለው ላይ ምን ይላሉ? ሰፍሓ 22ኛው፣ እንግዲህ ይሄኛውን ኑስኻ የያዛችሁ እንደሆነ ኪታብ 22ኛው ሰፍሓ ላይ ባለፈው ያቆምንበት ማለት ነው። ምን ይላሉ? الشرح يجب على كل مكلف፣ በየአንዳንዱ ሙከለፍ በሆነ ባሪያ ላይ ግዴታ ይሆናል። ዋጅብ ሸርዒ፣ በሸሪዓ ዋጅብ፣ ሸሪዓ ዋጅብ አድርጎበታል። أن يعرف ሊያውቅ አሉ፣ ሊያውቅ من صفات الله። እቺ ሚን በጣም ወሳኝ ነች። ሚን ባለፈውም አሳልፈናል። ሚን እዚህ ጋር ተብዒድያ ነች። የተወሰኑትን፣ የተወሰኑ እንደሆኑ፣ አሁን እነዚህ ሲፋዎች ብቻ ናቸው ብለን እንደማንደመድም ትገልጻለች። ይሄ ብዙ ኪታቦች ላይ ኸሪደተል በህያ ለዓቂዳ ለሙብተዲእ ከተዘጋጁ ኪታቦች ውስጥ ነው። እዛ ላይ ብትመለከቱ፣ የኢማም ሰኑሲ ኪታቦች ላይ ብትመለከቱ እንዲሁ ሚን የምትለዋ ብዙ ቦታ ላይ አለች። ይህንን ከተመለከትን 7 ናቸው፣ 13 ናቸው፣ 20 ናቸው እንዲህ ተብሎ የሚገደብ ነገር እንደሌለ ወይም ደግሞ በነዛ የሚያበቃ ነገር እንደሌለ በደንብ መረዳት ይቻላል። ለምን? የአላህ ተባረከ ወተዓላ ሲፋት አልከማልያ የምሉእነት መገለጫ የሆኑ መለኮታዊ ሲፋዎች ላተተናሃ ገደብ የላቸውም፣ ማብቂያ ወሰን የላቸውም። በተፍሲል ግን እኛ እንድናውቀው በተፈለገ በተቀመጠልን ልክ እናስቀምጣለን ወይም ደግሞ እነዛን እንዘረዝራለን፣ እናውቃለን ማለት ነው። ስለዚህ أن يعرف من صفات الله تعالى ከአላህ ሲፋ ጋር በተያያዘ ምን ማወቅ አለበት? الواجب في حقه፣ الواجب في حقه በአላህ ላይ ወይም ከአላህ ጋር በተያያዘ ዋጅብ የሆነውን አለ። አሁን እዚህ ጋር ዋጅብ ብሎ ታዕሪፍ ሲያደርግልን ምን አለ? وهو ዋጅብ ማለት ما لا يتصور في العقل የትኛውም ጤናማ አእምሮ ላይ ተሰውር የማይደረግ፣ ሊታሰብ የማይችል፣ ምኑ عدمه መታጣቱ፣ አለመገኘቱ፣ መታጣቱ ፈጽሞ የማይታሰብ ነገር ዋጅብ ዓቅሊ ይባላል። ዋጅብ ዓቅሊ ይባላል። አሁን እንደ አጠቃላይ ብዙም ጠለቅ ብለን ሳንገባ ሑክም ሲባል إثبات أمر لأمر أو نفيه عنه ነው። ፍርድ መስጠት፣ ብይን ማስቀመጥ ሲባል إثبات أمر لأمر አንድን ነገር ለአንድ ነገር ማጽደቅ፣ ኢስባት ማድረግ፣ أو نفيه عنه ወይም ያንን ነገር ከዛ ነገር ማራቅ፣ ከዛ ነገር ማራቅ። ይሄ ነው ኢስባት እንትን ሑክም ስንል አፍወን። ለምሳሌ النار محرقة እሳት ታቃጥላለች ወይም አቃጣይ ነች፣ የማቃጠል ባህሪ ያላት ስንል አሁን ማቃጠል የሚባለውን ባህሪ ለማን ኢስባት አደረግን? ለእሳት፣ النار محرقة። ይህንን ስንል አሁን ምን ላይ ተንተርሰን ነው? ምን ላይ ቆመን ነው ይህንን ፍርድ የሰጠነው? እሳት አቃጣይነቷን ያወቅነው፣ እንደምታቃጥል ያወቅነው ዝም ብሎ ምንም ነገር ሳንመለከት፣ ምንም ነገር ላይ ሳንደገፍ፣ አቅላችን ብቻ ምንም አይነት መረጃ ሳይኖረው አቅል ብቻ በራሱ አስተንትኖ በራሱ ሕግ ያስቀመጠው ነው ወይስ ደግሞ በተጅሪባ ነው፣ በተሞክሮ ነው? ይሄ ደግሞ حكم عادي ይባላል። እንደሚታወቀው እሳት አቃጣይ ነች ስንል ወይም ታቃጥላለች፣ የማቃጠል ባህሪ አላት ስንል حكم عادي ነው። حكم عادي ነው። በተሞክሮ የታወቀ ነገር ነው። በተሞክሮ የተደረሰበት ፍርድ ነው እንጂ አንድ ሰው ምንም ስለ እሳት ምንም አይነት መረጃ የሌለው ባዶ ንጹህ አእምሮ ያለው ሰው ብናመጣና ይህ እሳት ያቃጥላል ወይስ አያቃጥልም ብንለው ለሱ አንዱ ግዴታ ማቃጠል ታቃጥላለች ወይም ደግሞ አይ ፈጽሞ አታቃጥልም ሊለን አይችልም። ሄዶ ግን check ካደረገ በኋላ አንድ ያቃጥለዋል፣ ይሞክራል፣ ያቃጥላል። በዛ አይነት መልኩ እሳት ታቃጥላለች የሚል ሁክም ያወጣል ማለት ነው። ይሄ በዚህ በተሞክሮ ላይ ተገንብቶ ተመስርቶ የሚሰጥ ብይን ምን ይባላል? حكم عادي ይባላል። حكم عادي። እንዲሁም ደግሞ ለምሳሌ ሌላ ሁክም ስናመጣ الصلاة واجبة፣ ሰላት ግዴታ ነው። ሰላት ግዴታ ነው። ይሄ ሁክም ነው። ግዴታነትን ዋጅብነትን ለማን አስጠጋን? ለማን አተበትን? ለሰላት። ለዛ ነው ሁክም ማለት إثبات أمر لأمر። الصلاة واجبة ስንል ምን ላይ ተመስርተን ነው ይህንን ብይን ያስቀመጥነው ካልን ሸሪዓ ላይ ነው። ይህንን በሸሪዓ ነው ያወቅነው። ሸሪዓ ላይ ተመስርተን ነው። አንድ ሰው ሰላት ዋጅብ ነው፣ ሐጅ አቅም ላለው ሁላ ግዴታ ነው ለቻለ ሰው ሲል ምን ላይ ተመስርቶ ነው ይህንን ሁክም ያስቀምጠው? መርሐባ፣ كل أكبر من الجزء፣ ከከፊል ሙሉ ይበልጣል። ከከፊል ሙሉ ይበልጣል። ለምሳሌ ከአንድ 10 ይበልጣል ብለን ደግሞ ሁክም ስናስቀምጥ ወይም ደግሞ አንድ ሲደመር አንድ ሁለት ነው ብለን ሁክም ስናስቀምጥ አሁን ይሄም ሁክም ነው። ወይም ደግሞ ለየአንዳንዱ ስሪት ሰሪ አለው ብለን ብይን ስናስቀምጥ ለየአንዳንዱ ስሪት لكل موجود موجد አስገኚ አለው፣ ለየአንዳንዱ ስራ ሙአሲር አለው፣ لكل أثر مؤثر አለው ስንል ይህንን ብይን ስናስቀምጥ ዓቅል ምንም ነገር ላይ ሳይደገፍ የሚያስቀምጠው ሁክም ነው። ለዚህ ይሄ ሁክም ምን ተብሎ ይጠራል? حكم عقلي ይባላል። ይህም ፍጥረተ ዓለም አስተውሎ ዓቅል ለዚህ እኮ ፈጣሪ አለው፣ ይህማ ያለ ፈጣሪ ሊገኝ አይችልም ሲል ሸሪዓም ላይ ትንም ላይ ተደግፎ ሳይሆን በራሱ ብቻ በዓቅል ይህንን ህግ ሲያስቀምጥ حكم عقلي ይባላል። ስለዚህ አሁን እዚህ ላይ እያመጡልን ያሉት ከዚህ ቀደም እንዳነሳሁላችሁ ለምንድን ነው የዓቅል ማስረጃዎች ያስፈለጉት? እኛ እንደ ሙስሊም ደሊል ነቅሊ ብለን የቁርአንና የሐዲት ማስረጃዎችን ለየአንዳንዱ የአቂዳ ጽንሰ ሀሳብ እዚህ ውስጥ እንደምንመለከተው ሼኹ ሁለቱንም እያያያዙ ነው ያመጡልን። የነቅሉን ብቻ ቁርአን እንዲህ ብሏል፣ አላህ ቃዲር ለመሆኑ ቁርአን እንዲህ ብሏል፣ አላህ ዓሊም ለመሆኑ ቁርአን እንዲህ ብሏል፣ ስለ ሙዕጂዛ ቁርአን እንዲህ ብሏል ተብሎ ቢነገረን ልንቀበል እንችላለን። እኛ ዘንድ ከኛ ለማያልፍ ነገር ሊጠቅመን ይችላል። ነገር ግን ሌላ ሙስሊም ያልሆነ አካል ጋር ግን በእነዚህ በአቂዳ ጽንሰ ሀሳቦች ላይ ለመነጋገር ቅድሚያ ያንን ሰው ማናገር ያለብን ሁለታችንም በሚያስማማን እሱም ዘንድ እኔም ዘንድ ተቀባይነት ባለው ማስረጃ መሆን አለበት እንጂ እሱ ፈጽሞ በማይቀበለው ገና ባላመነበት ጉዳይ አላህ እኮ እንዲህ ይላል በቁርአኑ ስንለው፣ ነቢዩ ሰለላሁ ዐለይሂ ወሰለም እኮ በንግግራቸው እንዲህ ብለዋል፣ ማን ነው ነብይ ብለህ የምትጠራልኝ ይላል። አንተ ነህ እንጂ ያመንከው በነቢዩ ሰለላሁ ዐለይሂ ወሰለም ነብይነት፣ እሱ አላመነም። ማን ነው አላህ ይልሃል። ግልጽ ነው። ስለዚህ ደሊል ዓቅሊ ወደ ደሊል ነቅሊ ወደ ሸሪዓዊ ማስረጃዎች የምናመጣበት የመጀመሪያው ገመዳችን ነው፣ መሳቢያችን ነው። ደሊል ዓቅሊን ደግሞ መጠቀም ይሄ ለዓቂዳ ጉዳዮች፣ ስነ እምነታዊ ጉዳዮች የዓቅል ማስረጃዎችን አመክንዮአዊ ማስረጃዎችን ማስቀመጥ የጠቆመን ቁርአን ራሱ ነው። ቁርአን መጀመሪያ ላይ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም በዳዕዋ ሂደታቸው ተልእኳቸው ላይ የሚያናግሯቸው የነበሩ ህዝቦችን በቀጥታ አላህ በሚያናግርበት ወቅት እንግዲህ target ያደረገው በዋናነት እነሱን ነው። ከዛ በኋላ ግን ለሁሉም ይሆናል። ቁርአናዊ መልእክት በእነሱ ብቻ የተገደበ አይደለም። ሲያናግር አላህ ተባረከ ወተዓላ ለትላልቅ የዓቂዳ ጽንሰ ሀሳቦች አቅላቸውን እንዲያሰሩ የዓቅልን ህግ የዓቅልን መርህ ተጠቅመው ያንን ነገር እንዲረዱ አላህ ይጋብዛቸዋል። የአላህን ወሕዳንያ ለማስረዳት፣ አላህ እኔ ብቸኛ ነኝ ሸሪክ የለኝ የሚለውን ለማስረዳት አላህ በቁርአን በምናምን ብቻ አይደለም፣ ያኒ አቅላቸውን እንዲጠቀሙ ለው ካነ ፊሂማ አሊሀቱን ኢለላሁ ለፈሰደታ፣ ከአላህ ውጭ እኮ ሰማይና ምድርን በመካከል ያለውን ይህንን የሚያስተናብር ሌላ አካል ቢኖር፣ አሊሀቱን ኢለላህ ከአላህ በቀር ሌላ ማለት ነው ኢላህ አብሮ ቢኖር ለፈሰደታ ሰማይም ምድርም ይበላሹ ነበር፣ ይፈራርሱ ነበር አለ አላህ። የዚህ ፍጥረተ ዓለም ስርዓት ተጠብቆ የሄደው የሚያስተናብራቸው አንድ ስለሆነ ነው፣ ዋሂድ ብቸኛ ስለሆነ ነው ብሎ አላህ አቅልን እንዲጠቀሙ ተመልከቱ። أم خلقوا من غير شيء أم هم الخالقون፣ ካለምንም ነገር ነው የተፈጠሩት። ያኒ ፈጣሪ የለም የሚሉት ፈጣሪ የሚያስተባብሉት፣ ቆይ እነሱ ካለምንም ነገር ነው የተፈጠሩት? أم هم الخالقون ወይስ ራሳቸውን የፈጠሩት ራሳቸው ናቸው ይላል አላህ። ይሄ ደሊል ዓቅሊ ነው። የትኛውም ሰው ቆም ብሎ እንዲያስብ የሚያደርገው የሚጋብዝ ማስረጃ ነው። ስለዚህ እዚህ የዓቂዳ ጽንሰ ሀሳብ ላይ የበለጠ ጠንካራ እምነት እንዲኖረን ሁለቱን አያይዘን መሄድ ይኖርብናል። የዓቅልንም ማስረጃዎች የነቅልንም ማስረጃ ማለት ነው። ለዚህ ግን እዚህ ጋር ምን አሉ? ما لا يتصور في العقل عدمه። ዓቅል ሁክም ሲያስቀምጥ በሶስት እንከፍለዋለን። ዋጅብ ዓቅሊ፣ ሙስተሒል ዓቅሊ፣ ጃኢዝ ዓቅሊ። በዓቅል ዘንድ ዋጅብ የሆነ ፈጽሞ መታጣቱ የማይታሰብ لا يتصور في العقل عدمه لا يتصور في العقل። ለምሳሌ እዚህ ቤት ውስጥ አብዱልሐሚድ ተቀምጧል። ነገር ግን ምንም ከ space ኡ የወሰደው የያዘው ቦታ የለም የሚለው አስተሳሰብ አቅል ፈጽሞ የማይቀበለው ነው። እዚህ ቤት ውስጥ እስካለ ድረስ አብዱልሐሚድ የሆነ ቦታ ይዟል፣ የሆነ ቦታ ወስጃለሁኝ ከ class ኡ ክፍሉ ካለው ቦታ ሰፊ space ውስጥ ማለት ነው። ስለዚህ አብዱልሐሚድ ቦታ ይዟል የሚለው አስተሳሰብ ለዓቅል ዋጅብ ነው፣ ፈጽሞ አይቀሬ ነው፣ አይሻሬ ነው ማለት ነው። የዚህ ተቃራኒ ደግሞ የዋጅብ ተቃራኒ ሙስተሒል ነው። የዋጅብ ተቃራኒ ያኒ አብዱልሐሚድ ቦታ አልያዘም፣ ቤት ውስጥ ተቀምጧል። ኩባያ ውስጥ ውሃ ከተናል። ነገር ግን ውሃው ከኩባያው ውስጥ ያለውን space ምንም የወሰደበት ነገር የለም፣ አልያዘም። ይሄ አሁን የትኛውም አቅል የማይቀበለው ነው። ግልጽ ነው። ይሄ ሙስተሒል ተብሎ ይጠራል። ወይም ደግሞ ምን አለ እዚህ ጋር المستحيل في حقه تعالى وهو ما لا يتصور في العقل وجوده መገኘቱ ወይም መኖሩ ፈጽሞ በዓቅል የማይታሰብ መከሰቱ وجوده እውን መሆኑ ፈጽሞ በዓቅል የማይታሰብ። ከዛ ደግሞ ሶስተኛው ሁክም ደግሞ ዓቅል አይ ግዴታም ነው ዋጅብም ነው ሙስተሒልም ነው አይልም። ምንድን ነው የሚለው? ጃኢዝ ነው። ጃኢዝ ቢሆንም ባይሆንም ያመቻል። ለምሳሌ አብዱልሐሚድ መኖር እና መሞት፣ መታመምና ጤናማ መሆን እነዚህ ጃኢዝ ነው፣ ጃኢዝ ውስጥ የሚገባ ነው። አይ የግድ ቅድም እንዳልነው ልክ እዚህ ቤት ውስጥ ቦታ እንደያዘው የግድ አብዱልሐሚድ ጤናማ መሆን ያለበት አይልም አቅል። እንዲህ አይነት ሁክሞች ደግሞ ምን ተብለው ይቀመጣሉ? ጃኢዝ ተብለው ይቀመጣሉ ማለት ነው። መርሐባ። وهو ما يصح في العقل وجوده وعدمه መገኘቱን መታጣቱን በእኩል ደረጃ ከሆነ ይሄ ጃኢዝ ተብሎ ይጠራል ማለት ነው። ስለዚህ በዚህ አይነት መልኩ ከአላህ የአላህን ተባረከ ወተዓላ ሲፋዎች ማወቅ ለአላህ ዋጅብ የሆነው ለአላህ ሙስተሒል የሆነው ፈጽሞ አላህ ላይ ዓቅል መታጣቱን የማይቀበለው ሲፋ ለምሳሌ አላህ ተባረከ ወተዓላ ቃዲር ነው፣ ቁድራ አለው፣ ለሁ ሲፈቱል ቁድራ ቻይ ነው፣ ሁሉን የማድረግ አቅም አለው። ይህንን ሲፋ ዓቅል የትኛውም ዓቅል አምላክ ላይ ሊያጣቸው አይፈልግም። አይፈልግም ሳይሆን አይቀበልም። መታጣታቸውን ፈጽሞ አይቀበልም። ስለዚህ ይሄ ሲፋ ዋጅብ ነው ይባላል ማለት ነው። ዋጅብ ነው ይባላል። ያዕኒ ሳቢት ነው ማለት ዋጅብ ሲባል ከሸሪዓው ጋር እንዳይምታታብን ሳቢት ነው፣ አይቀሬ ባህሪ ነው።
ሙስተሒል ደግሞ አይሁኔ ባህሪያት፣ አቅል ውስጥ አይሁኔ ወይም ደግሞ አይታሰቤ ፈጽሞ የማይሆኑ ማለት ነው። والجائز في حقه تعالى ኸይር። ከዛ ለነቢያቶችም ልክ እንደዚሁ በዚህ መልኩ ሲፋዎችን እናውቃለን። وكذا يجب عليه أن يعرف مثل ذلك في حق الرسل عليهم الصلاة والسلام። በሩሱሎችም ጋር በተያዘ በዚህ መልኩ ማወቅ ይኖርበታል። وبدأ الناظم في هذه الأبيات እንግዲህ يعني ለሩሱሎች ለአላህ መልእክተኞች ዋጅብ የሆኑ ሲፋዎች አሉ። አቅል ዋጅብ መታጣታቸውን ፈጽሞ የማይቀበላቸው ለምሳሌ እውነተኝነት እንመጣበታለን። ሳዲቅ አፍወን ሳዲቅ መሆናቸው፣ ታማኝነት፣ አማና እንዲህ እንዲህ ያሉ ሲፋዎች ነቢያት ላይ ፈጽሞ መታጣታቸውን የማይቀበላቸው፣ መገኘታቸውን ደግሞ የማይቀበላቸው እነዚህ ተቃራኒዎች። ውሸት ለምሳሌ አንድ ነብይ ላይ መገኘቱን አለ ቢባል አይቀበልም። ወይ ከተገኘ ያ ነብይ ነብይ አይደለም ማለት ነው። አቅል በዚህ አይነት መልኩ የሚደመድምባቸው የግድ እውነተኛ መሆን አለበት ወይም ለሱ ያ ነገር አይቀሬ ባህሪ መሆን አለበት ብሎ የሚደመድማቸው። وبدأ الناظم في هذه الأبيات بذكر ما يجب في حقه تعالى ለአላህ ተባረከ ወተዓላ ዋጅብ የሆኑትን መዘርዘር ጀመሩ። እንግዲህ እዚህ ኪታብ ላይ 20 ሲፋ በዝርዝር ማለት ነው። በዝርዝር ቅድም እንዳልነው ጥቅል በሆነ መልኩ ወሰን የለውም፣ ገደብ የለውም። ኩል ሲፋት ከማል ለአላህ ዋጅብ ነው። ነገር ግን በዝርዝር እዚህ ኪታብ ላይ 20 የሚለውን አስቀምጠዋል። 20 ናቸው። ከነዛ ውስጥ 20 من واجب لله 20 صفة። ከፊል የተለያዩ ኪታቦች ሌላ ኪታቦች ላይ ደግሞ 13 የሚል ልታገኙ ትችላላችሁ፣ ታገኛላችሁም። የዚህ ልዩነት ከምን የመነጨ ነው የሚለውን ኢንሻአላህ እንመጣበታለን። ላኪን እዚህ ላይ 20ዎቹን ሲፋዎች በዋና አምስት አምስት ክፍሎች እንከፋፍላቸዋለን። አንደኛ ሲፋ ነፍስያ፣ ሲፋ ነፍስያ ተብሎ የሚጠራ አለ። እሱም አንድ ሲፋ ነው፣ እንመጣበታለን፣ ዛሬ እናየዋለን ኢንሻአላህ። ሲፋ ነፍስያ ውጁድ። ሲፋ ሰልብያ ተብለው ደግሞ የሚቀመጡ አምስት ባህሪያቶች አሉ። ሲፋ ሰልብያ ከውጁድ ላይ ከአላህ ተባረከ ወተዓላ ዛት ላይ ነቅስ የሆኑ ጉድለት የሆኑ እንከን የሆኑ ነገራቶችን የሚያርቁ ሲፋዎች ተብለው ሰልብያ ሲፋዎች እንጠቅሳቸዋለን። መዓኒ ማዕነውያ፣ መዓኒ ሰባት አለን፣ ማዕነውያ ሰባት አለን። በዚህ መልኩ በዋና ዋና አራት ክፍሎች፣ አምስት ያልኩ መሰለኝ፣ አራት ክፍሎች ሲፋ ነፍስያ፣ ሰልብያ፣ መዓኒ፣ ማዕነውያ። በዚህ መልኩ 20ዎቹን ሲፋዎች እዚህ ውስጥ እንከታቸዋለን ማለት ነው፣ አራቱ ውስጥ። ዛሬ ኢንሻአላህ የመጀመሪያውን እንጀምራለን። ምን አሉ? ፈላሁ መውጁዱን አሉ ግጥሙ ላይ፣ ፈላሁ መውጁዱን። ስለዚህ ስለ አላህ ተባረከ ወተዓላ ውጁድነት ስናወራ የመጀመሪያው ሲፋ ስለ አላህ ለማውራት ወይም ደግሞ ከኢላህ ጋር ስለተያዙ ጉዳዮች ሲፋዎች ለማውራት መጀመሪያ የሚተብተው የምናጸድቀው ምንድን ነው? ውጁድ ነው። ውጁድ ህላዊነት ማለት ነው፣ ህልው መሆኑ። ቢማዕና ውጁድ ማለት ምን ማለት ነው? ሱቡቱ ሸይ የአንድ ነገር እውን መሆኑ፣ ወተሐቁቂሂ መረጋገጡ፣ የአንድ ነገር እውን መሆኑ መረጋገጡ ውጁድ ይባላል። ሱቡቱ ሸይ ውጁድ። ስለዚህ አላህ ተባረከ ወተዓላ መውጁድ ነው ስንል أي ثابت تحقق متحقق፣ አላህ ተባረከ ወተዓላ እውን ነው፣ አላህ ያለ ነው ብሎ ማመን ማለት ነው። ውጁድ ማለት ይህ ነው። ይህ ሲፋ ሲፋ ነፍስያ ተብሎ ይጠራል። ሲፋ ነፍስያ ማንነታዊ ባህሪ ወይም እውንነታዊ ባህሪ ብለን እንጥራው። ለምንድን ነው ይሄ ሲፋ ነፍስያ የተባለው ውጁድ? በዋናነት ሊአነሃ ተዱሉ ዐለ ዛት ይላሉ። ዛትን ይጠቁማል። የአንድን ነገር እውንነት ይጠቁማል። አንድ ነገር መውጁድ ነው ስንል ዛቱን እየጠቆመን ነው። አለ፣ እውንነቱ አለ፣ እውን ሆኗል፣ እውን ነው። ወይም ምናባዊ አይደለም። ይሄ አቅል ላይ ምናምን ውስጥ ላይ በሳል ነው ሳይሆን ኻሪጀ ዚህን እውን ነው፣ ከአእምሮ ውጪ እውን ነው፣ ከአእምሮ ውጪ እውን ነው። ዱነ ማዕነን ዛኢደን ዐለይሃ ያኒ ጭማሪ የሆነ ሌላ ግንዛቤ ሳይሰጠን ቀጥታ ዛትን ነው የሚጠቁመው። ጭማሪ የሚሰጠን ነገር የለም። ለምሳሌ ጭማሪ ስንል ቁድራ እንላለን። አሁን በኋላ አላህ ተባረከ ወተዓላ ቃዲር ነው ቻይ ነው እንላለን። ሲፈተል ቁድራ አለው እንላለን። ከዛ ያኒ ችሎታን ለአላህ እናጸድቃለን። ይሄ አሁን ጭማሪ ነው። ዛትን ይጠቁመናል። ዛት ላይ የቆመን ጭማሪ የሆነ ሲፋ ይሰጠናል። በዛት ላይ የቆመ ሲፋ ጭማሪ የሆነ ግንዛቤ ይሰጠናል። ቁድራ ስንል ግን፣ ውጁድ ስንል ግን ጭማሪ የሚሰጠን ነገር የለም። ዛቱን ነው የሚጠቁመን። ተዱሉ ዐለ ዛት፣ ዛትን ነው የሚጠቁመው፣ የአንድ ነገር እውንነቱን ማለት ነው። ስለዚህ ነፍስያ፣ ይሄ ሲፋ ነፍስያ ከታጣ፣ ውጁድ ከታጣ ወይም እውንነት የለም ካልን ዛቱ የለም ማለት ነው። የአንድ ነገር ማንነቱ ራሱ የለም ማለት ነው። ለዚህ ነው እዚህ ላይ ዝም ብሎ ተሳሙሐን ጠቀሱት እንጂ እነ ኢማም አበል ሐሰን አልአሽዓሪ ይላሉ፣ አልጠቀሱትም። ሲፋ ውስጥ አይደለም የከተቱት። ይሄ ሲፋ ውስጥ አይደለም፣ ጭማሪ የሆነ ከእውንነቱ ወይም ከዛቱ ጋር የተያዘ ጭማሪ የሆነን ትርጓሜ አይሰጠንም። ቁድራ እንደምንለው፣ ዒልም እንደምንለው እንደዚህ ጭማሪ የሆነን ነገር አይሰጠንም። ለዛ ነው ነፍስያ ብለው የሚጠሩት። ነፍስያ ማለት ዛቱ ራሱ የሚገኘው ውጁድ ሲኖረው ነው። በውጁድ ሲፋ ነው። ኢዘ እንተፈት ኢንተፈ ሸይእ ነፍሱሁ። ለዛ ነው ነፍስያ የሚባለው። መርሐባ። ሲቀጥል ስለ ሌሎች ሲፋዎችም ልናወራ የምንችለው መጀመሪያ ይህንን ስናጸድቅ ነው። ውጁድ ስለሌለው ነገር ማውራት፣ ውጁድ የሌለውን ነገር ዓሊም ነው ብንል፣ ቃዲር ነው ብንል ይሄ አያስኬድም። ስለዚህ መውጁድ ብለን እንጀምራለን። አላህ ተባረከ ወተዓላ መውጁድ ነው። ዋጅቡ ለሁ ተዓላ ሊዛቲሂ። ይሄ ደግሞ ውጁድ ለምሳሌ እኛም እኮ አለን፣ ይሄ ሲፋ እኛም አለን። ውጁድ የሚባለው ቃሉ ማለት ነው፣ ሀሳቡ አለ። እኛም ህልውና ውስጥ ነው ያለ ነው፣ እውነን፣ እኛም እውነን አለን። ነገር ግን የእኛ እውንነት ከአላህ ተባረከ ወተዓላ የተሰጠን የተረከብነው እውንነት እንጂ በራሱ ማንነታችን የገነባው እውንነት አይደለም፣ ወይም ከማንነታችን ጋር የተያያዘ አይደለም። የአላህ ሱብሓነሁ ወተዓላ ግን እውንነት ዋጅቡን ለሁ ተዓላ ሊዛቲሂ፣ ለዛቱ። ያኒ ይሄ ምን ይባላል? ኑባሪአዊ ሀለወት ብለን እንጠራዋለን። ኑባሪአዊ ማለት ከራሱ ከማንነቱ ጋር የተያያዘ ማንም የሰጠው አይደለም። ሊዛቲሂ ማንም የሰጠው ያንን ኢምዳድ ያደረገው አይደለም። ላ ሊዕለቲን አለ። ከአላህ ተባረከ ወተዓላ ውጭ ያሉ መውጁዳት ግን ውጁዳቸውን ውጁድነታቸውን የወሰዱት በዒላ ነው፣ በመንስኤ ነው። መንስኤ ያላቸው ያንን የሰጣቸው ሌላ አካል አለ ማለት ነው። መንስኤያዊ ህልውና ነው እኛ ያለን። አላህ ተባረከ ወተዓላ ግን ዛታዊ የሆነ ኑባሪያዊ የሆነ ሀለወት ነው ያለው። ስለዚህ ሊዒላ ማለት ምን ማለት ነው? أي أن غيره عفوا لذاته ማለት أن غيره لم يؤثر في وجوده تعالى። አላህ ተባረከ ወተዓላ ውጁድ ነው ስንል በአላህ ውጁድነት ላይ ሌላ ውጫዊ የሆነ አካል ተእሲር የፈጠረበት አይደለም። እኛ እንደ ሌሎች የምናውቃቸው እንደ መውጁዳት አይደለም። አብዱልሐሚድ መውጁድ ነው ሲባል አብዱልሐሚድ ውጁዱን ከየት እንዳመጣው፣ ከመች ጀምሮ እንዳመጣው፣ ማን እንደሰጠው ይታወቃል። አላህ ተባረከ ወተዓላ ግን ለም ዩአሲር ፊ ውጁዲሂ ተዓላ፣ ያኒ ሌላ አካል በሱ ውጁድ ላይ ተእሲር የፈጠረ የለም። አማ ልውጁዱ ገይሩ ዛቲ፣ ዛቲ ያልሆነ ውጁድ ግን ልክ እንደኛ ማለት ነው። ከውጁዲና አሉ። ይኸው ሙአሊፉ ምን አሉ? ከውጁዲና ልክ የኛ ሀለወት ማለት ነው። የኛ ህልውናን ስንመለከተው ፈሁወ ቢፊዕሊሂ ተዓላ ጀለ ጀላሉሁ፣ በአላህ ተባረከ ወተዓላ ድርጊት ነው። ሁወ ለዚ ኸለቀኩም አይደለም ይላል፣ እሱ ነው ያስገኛችሁ ይላል። እኛን ወደ ህልውና ያመጣን አላህ ጀለ ጀላሉሁ ነው። እውን እንድንሆን ያደረገን አላህ ጀለ ጀላሉሁ ነው ማለት ነው። መንስኤ ያለው ማለት ነው፣ መነሻ ያለው ማለት ነው የኛ። ወደሊሉ ዐላ ዛሊክ፣ ለአላህ ተባረከ ወተዓላ ውጁድ ለመኖሩ ማስረጃህ ምንድን ነው ብንባል፣ ወይም ደግሞ ማስረጃ የሚሆነው ምንድን ነው? አለ ስትል ከየት አምጥተህ ነው? ምክንያቱም ማዕሪፋ ከምን ጋር መሆን አለበት ብለናል? አን ደሊል መሆን አለበት ብለናል። ከማስረጃ ጋር መሆን አለበት ብለናል። ለዚህ ምን አሉ? ወደሊሉ ዐላ ዛሊክ ውጁዱ ሃዚሂ ልመክሉቃት፣ እነዚህ ፍጡራኖች መኖራቸው፣ ይህ ፍጥረተ ዓለም ለአላህ ተባረከ ወተዓላ መኖር ማስረጃ ነው። ይህ አጽናፈ ዓለሙን ስናስተውለው ሰማዩን፣ ምድሩን ከትንሹ እስከ ትልቁ፣ ከትንሿ ጠጠር ተነስተን እስከ ትልቁ ተራራ ያለውን ሰባት ሰማያት ሰባት ምድር ራሳችንን ስንመለከት ስናስተውል፣ እኛ ውስጥ ያለውን የስርዓት ስንመለከት፣ የተለያየ እንግዲህ በተሰጠን አቅል ላይ ተመስርተን አስተንትኖ ስናደርግ፣ ስናስተውል፣ ስናሰላስል ለዚህ ሁላ ነገር የሰው ልጅ እኮ የሆነች ነገር እንኳን ትንሽ ነገር ተመልክቶ እንኳን ያንን ነገር አድራጊ ሌላ አካል እንዳደረገው ያውቃል፣ ያምናል። በራሱ ያ ነገር እንዳልሆነ ያውቃል። የሆነ ዕቃ ከነበረበት ቦታ ተነስቶ ሌላ ቦታ ላይ ሲመለከተው ማን ነው ያነሳው ይላል። አንሺ እንዳለው ያውቃል ማለት ነው። ስለዚህ ቀንና ሌሊት ሲፈራረቅ ይመለከታል አንድ ሰው። በራሱ ላይ የሚያስተውላቸው በጣም ብዙ ምልክቶች አሉ። እነዚህ ምልክቶች አላህ ተባረከ ወተዓላ ለመኖሩ ማስረጃ ናቸው። ወደሊሉ ዐላ ዛሊክ ውጁዱ ሀዚሂ ልመክሉቃት። ምክንያቱም ወለው ለም የኩን ሱብሓነሁ ወተዓላ ማ ካነ ሸይኡን ሚነል ኸልቅ፣ አላህ ተባረከ ወተዓላ ባይኖር ኖሮ ከፍጡራን አንድም ባልተገኘ ነበር። ከፍጡራን አንድም ባልተገኘ ነበር። ይህንን ውጁድ ለፍጡራን ማነስ ይሰጣቸው ነበር። ስለዚህ እነዚህ መውጁዳቶች ያሉት በአላህ ተባረከ ወተዓላ ውጁድ ነውና አላህ ተባረከ ወተዓላ ስላለ ነው። በዚህ መልኩ አስቀምጠውልናል። ስለዚህ እነዚህ ፍጡራኖች መኖራቸው ለአላህ ተባረከ ወተዓላ መኖር አስረጂ ነው። ለዚህ ነው አላህ ጀለ ጀላሉሁ ቁርአን ላይ በጣም ብዙ ቦታዎች ላይ በዙሪያችን ስላለው ነገር ከራሳችን ተነስተን በዙሪያችን ስላለው ነገር እንድናስተነትን ይጋብዘናል። አፈላ ተዕቂሉን፣ አፈላ ቱብሲሩን፣ አትመለከቱም፣ አታስተውሉም ወይ? አፈላ ተተፈከሩን፣ አታስተነትኑም ወይ ይላል። ይሄ ሁላ ግብዣዎች ሲቀርቡልን እኛ አቅላችንን ቆም ብለን እናሰራለን፣ ማሰራት ይገባናል። ይህ ፍጥረት ዓለም በጣም ይደንቃል። ያው ብዙ ጊዜ መላመድ ስላለ በየቀኑ አሁን ቀንና ሌሊት መፈራረቁ ብዙ ጊዜ አይተነው ሊሆን ይችላል። ላኪን ቆም ብሎ አላህ ተባረከ ወተዓላ እኮ إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب። አሁን የቀንና የሌሊት መፈራረቅ አቅል ላላቸው ሰዎች እኮ ትልቅ ተአምር ነው፣ ትልቅ ማሳያ ነው፣ ትልቅ አስረጂ ነው። የአላህን ተባረከ ወተዓላ መኖር አስረጂ ነው። ከዛም አልፎ የአላህን ቁድራ አስረጂ ነው። የአላህን ዓሊምነት አስረጂ ነው ይህ ፍጥረት ዓለም። ነገር ግን ማስተንተን ይፈልጋል። ለዚህ እዚህ ላይ ምን አመጡልን ማስረጃ? ቃለ ተዓላ ኢነኒ አነ አላሁ ላ ኢላሃ ኢላ አነ ፈዕቡድኒ። አሁን አንድ ኢላህ የለም ብሎ ለሚያምን አካል ወይም ደግሞ ፈጣሪ የለም ለዚህ ፍጥረት ዓለም፣ ይህ ፍጥረት ዓለም በራሱ እየተመራ ያለ፣ በራሱ የመጣ፣ በ system እየሄደ ያለ ፍጥረት ዓለም ነው ብሎ የሚያምን አንድ አካል አላህ አለ ብለን ስንሞግተው፣ ለዚህ ሙግታችን ደግሞ ማስረጃ ስናመጣ አላህ እኮ እንደዚህ ብሏል ብለን إنني أنا الله لا إله إلا أنا فاعبدني ብንለው ለሱ ጨዋታ ነው የሚሆንበት። ምክንያቱም ፈጣሪ የለም እያለ እኛ ደግሞ የፈጣሪ ንግግር ነው ብለን የተቀበልነው ማስረጃ ለሱ ማምጣት መቼም የማይሆን ነው። ለዛ ነው መጀመሪያ ላይ ያመጡልን ማስረጃ ግን ከእሱ ጋር የምንግባባበት ይሆናል። ይህ ሁላ ፍጥረት ዓለም እንዴት ያለ ሰሪ ሊገኝ ይችላል ብለን ስናናገረው ለመቀራረብና በሀሳቡ ላይ ለመሞገት ይመቻል። ከዛ በኋላ ግን ለተቀበለ ሰው ግን إنني أنا الله لا إله إلا أنا فاعبدني፣ እኔ እኮ አላህ ተባረከ ወተዓላ ማለት እኔ ነኝ። አላህ لا إله إلا أنا፣ በእውነት በሐቅ የሚገዙት ጌታ የለም ከኔ ውጪ ብሎ አላህ ይናገራል። فاعبدني፣ ስለዚህ አምልኮንም ለማን አድርግ? ለእኔ አድርግ ብሎ አላህ ጀለ ጀላሉሁ ያዛል። ይህንን ማስረጃ አመጡ። وقال تعالى أولم يتفكروا في أنفسهم፣ በራሳቸውስ ላይ አያስተነትኑምን ይላል አላህ። ልክ ሌላ ቦታ ላይ وفي أنفسكم أفلا تبصرون፣ በራሳችሁ ላይ አትመለከቱምን እንደሚለው አላህ ጀለ ጀላሉሁ ማለት ነው። ስለዚህ أولم يتفكروا في أنفسهم ما خلق الله السماوات والأرض وما بينهما إلا بالحق وأجل مسمى። ሰማያትን ምድርን አላህ ጀለ ጀላሉሁ በመካከላቸው ያለውንም አልፈጠረም በእውነት ቢሆን እንጂ إلا بالحق وأجل مسمى፣ እንዲሁም ደግሞ ሲፈጥራቸው ደግሞ በተሰየመ በተወሰነ አጀል ወሰነ ቀጠሮ እንደሆነ። وإن كثيرا من الناس፣ አብዛኛው ሰው ከሰዎች ውስጥ አብዛኛው بلقاء ربهم لكافرون፣ አላህን በመገናኘት የሚክዱ ናቸው። የውመል ቅያማ የሚባል የለም፣ የውመል ባዕት የሚባል የለም ብለው የሚክዱ እንዲህ ያሉ አያዎች በጣም እጅግ ብዙ ናቸው። አቅልን ወደ ማስተንተን ነገራቶች እንድናስተውል የሚጋብዙ የቁርአን አያዎች أفلم يسيروا في الأرض فينظروا أولم ينظروا في ملكوت السماوات والأرض وما خلق الله من شيء እንዲህ እንዲህ እያለ አላህ جل جلاله هذا خلق الله فأروني ماذا خلق الذين من دونه። ይህ ፍጥረተ ዓለም በአጠቃላይ ላስተዋለው ላስተነተነው አካል አላህ ቃዲር የሆነ፣ ሐኪም የሆነ፣ ዓሊም የሆነ ኢላህ እንዳለው፣ አስተናባሪ እንዳለው ይገነዘባል ማለት ነው። ለዚህ وسئل أعرابي عن الدليل፣ በዚህ እንዘጋዋለን ኢንሻአላህ። አላህ ለመኖሩ ማስረጃ ምንድን ነው ተብሎ አንድ አዕራቢ በደዊ ባላገር ተጠየቀ። فقال البعرة تدل على البعير والروث يدل على الحمير ወይም والروث على الحمير وآثار الأقدام على المسير فسماء ذات أبراج وأرض ذات فجاج وبحار ذات أمواج أما تدل على الصانع الحكيم القدير العليم አለ። አላህ እንግዲህ አንድ አዕራቢይ ነው። አቅሉን ተጠቅሞ በዙሪያው ያሉትን ነገራቶች ተመልክቶ በጊዜው የሚያገኛቸውን በዙሪያው ያሉ የአላህን ተባረከ ወተዓላ ስሪቶች ተመልክቶ ምን አለ? አንድን ፋንድያ ወይም አይነ ምድር ስንመለከት ግመል እንዳለፈ አህያ እንዳለፈ ይጠቁመናል አለ። እንዲሁም ደግሞ آثار الأقدام على المسير የእግር ኮቴዎችን ሲመለከቱ በተለይ እዛ አረቢያን ምድር በረሃ ነው፣ ሲሄዱ ምልክቶችን ያሉ ያንን ሲመለከት አንድ ሰው ምን ይጠቁመዋል? ሰው አልፏል፣ በዚህ ጋ የተጓዙ ሰዎች አሉ ብሎ ይጠቁመዋል አለ። እና እነዚህ ነገራቶች እንደዚህ ከጠቆሙ እንግዲህ ጥቃቅን ውስን ነገራቶች በዚህ አይነት መልኩ ካመላከቱ ሰማይ ذات أبراج የህብረ ከዋክብት ባልተቤት የሆነች ሰማይ፣ የተለያዩ ጋላክሲዎችን የተለያዩ ከዋክብቶችን የያዘች የሆነች ሰማይ፣ أرض ذات فجاج የተለያዩ ሰፋፊ ቀጫጭን የተለያዩ መንገዶችን የያዘች ምድር፣ እንዲሁም ደግሞ በተለያዩ ማዕበሎች የምትናወጥ የሆነች ባህር፣ እንዲህ ያሉ ባህሮች፣ እነዚህን የሚያካክሉ ፍጡራኖች أما تدل على الصانع الحكيم القدير العليم፣ ሐኪም የሆነ ጥበበኛ የሆነ ቻይ የሆነ አዋቂ የሆነ ሰሪ እንዳላቸው ሳኒዕ እንዳላቸው አያመላክቱምን አለ። በላ እውነታ እንዴታ በደንብ ነው እንጂ የሚያመላክቱት። ለዚህ ነው ففي كل شيء له آية تدل على أنه الواحد፣ በሁሉ ነገር ውስጥ ለአላህ ተባረከ ወተዓላ ምልክት አለው፣ አያ አለው፣ ማስረጃ አለው፣ ተአምር አለው። እነዛ አያቶች تدل على أنه الواحد ብቸኛ ኢላህ መሆኑን የሚጠቁሙ ይላሉ። ኢንሻአላህ የተቀሩትን ሲፋዎች በቀጣይ ደርሳችን የምንቀጥል ይሆናል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።